ኢዛናና እድል አለቀላቸው። በሁለት ተከበው ይገኛሉ። አንድ የናቲ ወንድም መጥቷል። በጣም የሚያስፈራና ኃይለኛ የሆነ ጀግና የሆነ ወንድሙ መጥቷል። በሁለተኛ ደረጃ ደግሞ እድልና ኢዛና አንድ ላይ ቁጭ ባሉበት ያዳ አቤንና ኑሃ መጥተውባቸዋል። በዚህ መካከል ኢዛናና እድል ተጨናንቀው ይገኛሉ። በሁለት አጣቂ በሶስት ነው እንጂ በአንድ በኩል ናቲ እያጨናነቃቸው ይገኛል። ገንዘቡን ቶሎ አስገቡ፣ ካላስገባችሁ ደግሞ ትልቅ አደጋ ይደርስባችኋል፣ በራሳችሁ ነው የምትፈርዱት እያለ እያስጨነቃቸው ነው። ስለዚህ እነዚህ ሁለት ልጆች በሶስት አጣብቂኝ ነገር ውስጥ ይገኛሉ። እነሱ ግን ናቲን መልሰን የሆነ ጫካ ውስጥ እንቀጥረውና ናበሩን መተህ መውሰድ ትችላለህ ብለን ማስወገድ አለብን ብለው እያሰቡ ነበር። ይሁንና አሁን ሊሳካላቸው አልቻለም። እሱም እኔ ነኝ እንጂ እናንተ አይደላችሁም የምትወስኑት ብሩን እንዴት አድርጌ እንደምወስድ ብሏቸዋል። በመጨረሻም ግን እስኪ ልሰብበትና እነግራቸዋለሁ እንዴት አድርጌ እንደምወስድ ብሏቸዋል። ይሁንና እሱም በአካል ቢመጣ ራሱ ሌላ ሰው አስከትሎ ወይ ፖሊስ አስከትሎ ነው የሚመጣው እንጂ የእነሱን ጸባይ እያወቀ መልሶ ብቻውን ሊሄድላቸው አይችልም። አንድ ሰው አንድ ጊዜ ይሳሳታል እንጂ ሁለት ሶስት ጊዜ አይሳሳትም። ከዚህ በፊት አምኖት ጓደኛዬ ነው ብሎ ስላመነውና ያኔ ደክሞትና ተጨንቆ ስለነበረ እስኪ ይህንን ውሃ ጠጣው ያረጋግሃል ብሎ ኢዛና ለናቲ ሲሰጠው ናቲም ስላልጠረጠረ ነበር ያንን ውሃ ሊጠጣ የቻለው። አሁን ግን እነሱ ሁለቶች ክፉና አስመሳይ ስለሆኑ ስላወቀ ብቻውን ብሩን ለመቀበል ራሱ አይመጣላቸውም። ከዚህ በፊት እንግዲህ ሐረግ ድራማን የምትከታተሉ ካላችሁ ከዚህ በፊት የሔዋንን ፍቅረኛ ያፌት ከነ ግብረአበሩ ሆነው የሞተ መስሏቸው ጥለውት ነበር የሄዱት። እነሱ ከሄዱ በኋላ ግን ተነስቶ ወደ እነ ናታን ነበር የተቀላቀለው። ስለዚህ ናቲ ራሱ ልክ የሞተ መስሎት ኢዛና ጥሎት ሲሄድ እሱ ተነስቶ ነበር ወደ ሌላ ቦታ የሄደው። እናም አሁን ራሱን ቀይሮ እያስጨነቃቸው ያለው ናቲ ነው። ናቲ ከናቲ የበለጠ ኃይለኛ እንግዲህ የናቲ ታናሽ ወንድም መጥቷል። ያኔ ታዲያ ኢዛና በጣም ነው የተደነባበረው። የሚያወራው ሲያጣ ለምንድን ነው ናቲ ስልኩ የማይሰራው የምታውቀው ነገር አለ ወይ ሲለው፣ እሱ ግን ሌላ ውሸት ዋሽቶ ሰሞኑን ወደ ሌላ ሀገር የሚሄድበት ነበር፣ ምናልባት እዛ ሄዶ ይሆናል በማለት ነበር የሸኘው። ይሁንና አሁን ትንሽ እንኳን ተጠራጠረ ዘልዝሎ ይሰቅለናል እያለ ከእድል ጋር ሲያወራ ነበር። እና እሱ ምን አይነት እንዲሆን አታውቂውም እድል ከዚህ በፊት ናቲን የሰደበው ልጅ ነበርና ምላሱን ቆርጦ በላው ሲል ነበር። እዚህ ላይ እንኳን ተሳስቷል። ሰው የሰውን ስጋ ይበላል እንዴት እያለ ነው ኢዛና ማለት ነው። በጣም አጋነ ነው። ቢሆንም ግን አሁን ናቲ ከወንድሙ ጋር በመመሳጠር እድልና ኢዛናን ያስጨንቋቸዋል። ዋጋቸው ነው የሚሰጧቸው። ቢሆንም አሁን ስልኩ ለጊዜው ነው እንዳይሰራ ያደረገውና ስልክ ቁጥር ስለቀየረ ነው ናቲ ያው ራሱን ስለቀየረ ራሱን ቀይሮ ስለሆነ አሁን እያስጨነቃቸው ያለው ስልክ ቁጥሩ ነው ስለቀየረ በዛ አማካኝነት ነው ናቲ ወንድሙ ጋር ላይገናኙ የቻሉት ሳይገናኙ የቻሉት። ነገር ግን አሁን ወዲህ እንደ ወደነ ኢዛና ስለመጣ ያው በጊዜ ብዛት ይገናኛሉ። ያው ናቲና ወንድሙ ማለት ነው። አቤልና ያዳ በመጨረሻ እንግዲህ ያላቸው ስራቸውን ጀምረዋል። በአጠቃላይ በመጀመሪያ ደረጃ ግን ኢዛናን አግኝተን ናቲ የሚገኝበትን ቦታ በግዱም ቢሆን ይነግረናል በማለት ነበረ ወደ ኢዛናና እድል የመጡ። ይሁንና ግን እድል እባክህ ፊትህን ሳታዞር ቀጥታ መሄድ ያለብህ ብለዋለች። ይሁንና እነሱ አይተውታል ማለት ነው፣ አይተውታል። እንደገና ደግሞ እድል ብለው ሊያናግሯት ሲሉ ነው እንግዲህ ቪዲዮ ያለቀው። ያው ያፋጥጧታል። ማን ነበረ አጠገብሽ የነበረው ማን ነውስ ያልሰው ብለው ማፋጠጣቸው አይቀርም። በዛ ላይ ደግሞ በዚህ በኩል ሸሽታቸዋለች። ያዳንና አቤኔን እድል እያገኘቻቸው አይደለም፣ ከእነሱ ርቃለች። ስለዚህ እነዚህ ሁለታቸውን በመጨረሻ መጠራጠራቸው አይቀርም እና ከተጠራጠሩ እንዲሁም ደግሞ የናቲ ወንድም ካወቀብን ይዘለዝለናል ብሎ እንግዲህ እየተንበጨበጨ ይገኛል። ኢዛና ኢዛና ይገባሃል፣ የገዛ ጓደኛህን የከዳህ ከሀዲ ስለሆንክ።
ገና ምን አይታ እድልም እየተጨነቀ ትገኛለች። የእሷ ያልሆነውን ነገር ለራሷ አደርጋለሁ ብላ ሌላ ወጥመድ ውስጥ ትገኛለች። በዚህ ሰዓት ስለ አቤኒ እያሰበች አይደለም። አሁን እያሰበች ያላቸው ምንድን ነው የሚገጥመኝ፣ ምንድን ነው የማደርገው እያለች እንደገና ሌላ ወንጀል ለመስራት እያሰበች ነው። ይሁንና የናቲ ነገር መቼም ቢሆን አይሳካላትም። የሰው ልጅ መቼስ አንዴ አድርጎ አንዴ ዋሽቶ ወይም ደግሞ አንዴ ሰው አታሎ መቼም ሁልጊዜ ሰው አታልላል ማለት አይደለም። ተነቅቶባቸዋል። ከዚህ በኋላ እድልና ኢዛና ተነክቶባቸዋል። ያው መጨረሻቸው እስር ቤት ነው። ወይም ደግሞ በእርግጥ እስር ቤት አያስገባቸውም ናቴ እዛው ራሱ አርፎ አስሮ ነው የሚገርፋቸው፣ አስሮ ነው የሚያሰቃያቸው። በዛ ላይ ደግሞ ወንድሙ ተጨምሮ ማለት ነው። በዛ ላይ ደግሞ አቤኔና ያዳም ተጨምረው ኖሃም በጣም ተናዳባቸዋለች። በናቴና በኢዛና በጣም ተናዳባቸዋለች። ምክንያቱም ያንን ስራ እንድትሰራ ያደረጓት እሷን ስራ እናገኝልሻለን፣ ገንዘብ እንከፍልልሻለን ብለው ነበረ ከዚህ በፊት አቤኔና ያዳን እንዲጣሉ ያደረገችው እንዲደባደቡ ያደረጓት ገንዘብ እንከፍልሻለን ብለዋት ነበረ። ግን ያ ገንዘብ የለም፣ ስራም አልገባችም። ስለዚህ አሁን ራሱ ያዳ እንድታግዥ እንፈልጋለን ሲላት በጣም ነበር ደስ ያላት። በደስታ ነው የማግዛችሁ ብላ ነው የተቀላቀለቻቸው። ምክንያቱም እሷም እነሱን መበቀል ትፈልጋለች። ለምን ዋሽተዋታል፣ ብር አልሰጧትም፣ ስራም አላስገቧትም። እናም ኢዛናን ለመበቀል ትፈልጋለች። በእርግጥ አሁን ናቴ የለም። አሁን ኢዛና እንግዲህ ማለት በብዙ ነገር ተከቦ ይገኛል። በናቴ ወንድም እንዲሁም በኑሃ፣ በያዳ፣ በአቤኒ በብዙዎቹ እንግዲህ እየተፈለገ ይገኛል። ኢዛና መጨረሻው ምን ይሆን? በለፈለፉ ባፊጠፉ ይባላል። እንግዲህ አርፎ ቢቀመጥና የእድልን ወሬ ባይሰማ፣ አይ እኔ ጓደኛዬን እንደዚህ ማድረግ አልፈልግም፣ ጓደኛ መክዳት አልፈልግም ብሎ ከናቲ ጋር አርፎ ቢቀመጥ ኖሮ የሁላ ወጥመድ ውስጥ አይገባም ነበር። ይሁንና ሴት የላከው ጅብ አይፈራም ነው የሚባለው። ለአንድ ቀን አዳር ብሎ እንግዲህ የማይወጣው ወጥመድ ውስጥ የማይወጣው ችግር ውስጥ ገብቶ ይገኛል። እሱ ሀዲያ ምን አለ እንደዚህ ባላደረግኩ ኑሮ እያለ እያማረረ ይገኛል። ቢሆንም ግን በፊት ነበር እንጂ መጠንቀቅ ካደረገው በኋላ ቢያማርረው ለምን እንደዚህ አደረግኩኝ እያለ ቢያለቃቅስ ከዚህ በኋላ ምንም የሚያመጣውን ነገር የለም። እና ይሁንና አሁን ዜማዬ ናፍቃናለች። እውነት ለመናገር ዜማዬ መምጣት አለባት። ዜማዬ በቃ ወደ አቤኔ መምጣት አለባት። ናፍቃናለች። ያው ተመልካቹም ራሱ በጣም ዜማዬ ናፈቀችን፣ ዜማዬ ትምጣልን እያለ ነው። እኔ ራሱ በጣም ናፍቀኛለች፣ መምጣት አለባት። ይበቃታል፣ ይበቃታል። ከዛ በኋላ ከመጣች በኋላ ደግሞ እነ ኢዛናንና እድልን መጋፈጥ አለባት ከአቤኒ ጋር ከያዳ ጋር ሆና እንዲሁም ከናቲ ጋር ሆና እንጂ እስከ መቼ ድረስ ተደብቃ። እኔማ አንዳንድ ጊዜ ሳስበው በቃ ዜማዬ ስትገኝ ድራማው የሚያበቃ ይመስለኛል። ምክንያቱም በጣም አጓተቱት፣ ዜማዬን ሊያመጧት አልቻሉም። እና እንደዛ ሲሆን ደግሞ በቃ ዜማዬ የተገኘች ጊዜ ድራማው ሊጠናቀቅ ነው ማለት ነው እያልኩኝ እያሰብኩኝ ነው። እናንተስ ምን ይመስላችኋል? እንደዛ ባይሆን ኖሮ ዜማዬን ያመጧት ነበረ። ስለዚህ ዜማዬ ስትመጣ ቪዲዮውን ድራማው እንዲጨርሱ ትፈልገው ነው ወይስ ምንድን ነው? ለማንኛቸውም እንግዲህ አሁን ደስ ደስ የሚል ይመስለኛል። ጥሩ ሁኔታ ላይ ይገኛሉ። አሁን ደግሞ የናቲ ወንድም መጥቷል፣ ያስጨንቃቸዋል። ገና ምንም ነገር ሳይናገረው እንግዲህ ኢዛና እየተንበጨበጨ ይገኛል። የሆነ ተጠረጠረ እኮ ይገልናል እያለ እየፈራ ነው። ሲጠረጥር የት እንደሚገባ አናውቅም። የናቲ ጓደኛ ሲጠረጥር የት እንደሚገባ አናውቅም። ኢዛና በጣም ፈሪ ነው፣ ግን ደግሞ ተጠራጣሪ ነው። አደገኛ ልጅ ነው። እድልም ልክ እንደሱ እድል ራሱ አሁን እሱን አታምነውም፣ ኢዛናን አታምነውም። ምክንያቱም ሌባ እናት ልጇን አታምንም ይባላል። ስለዚህ ሁለታቸው ራሱ አይተማመኑም። አቤንና ኢዛን አቤንና ያዳም እንግዲህ ሰውነታቸውን ፈርጠም እያደረጉ ስፖርት እየሰሩ ነው። ምክንያቱም እነዚህ ያገቷት ሰዎች ምናልባት ናቲ ብቻ ላይሆን ይችላል፣ ሌላም ተጨማሪ ኃይል ሊኖራቸው ስለሚችል ራሳችንን ማጠንከር አለብን ብለው ያው እንግዲህ ስፖርታቸውንም እየሰሩ ነው የሚገኙት።
ይሁንና ናቲ ያላገታትም። ናቲም አሁን እየተሟገተ ነው፣ ስራውን እየሰራ ነው። አሁን ትኩረታቸውን ወደ ኢዛናና እድል ያደርጋሉ ብዬ አስባለሁ። ምክንያቱም አብረው ስላዩቸው። ለማንኛውም ቀጣይ በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like ና share ማድረጋችሁን አትርሱ። Like ና share ለምታደርጉ፣ subscribe ለምታደርጉ ከልብ ደግሞ አመሰግነው። የዜማዬ ተከታታይ በሙሉ በጣም እወዳችኋለሁኝ። ዜማዬ ደግሞ በቅርብ ቀን የምትመጣ ያድርጋት። ናፍቃናለች፣ ብቅ ትበልልን። በቃ ያለችበትን እንኳን እንታሳየን። ናፍቀናል፣ ናፍቀናል። ፍትህ ለዜማዬ፣ ፍትህ ለዜማዬ እያላችሁ መኮመታችሁን እራሱ አትርሱ። ፍትህ ለዜማዬ፣ ዜማዬ መምጣት አለባት። ይበቃታል። ተደብቃ እስከ መቼ ድረስ ነው? ያለ ዜማዬ ድራማውም አያምርም። ስለዚህ ዜማ ትምጣልን፣ ዋና አክተሯ እሷ ስለሆነች ትምጣልን፣ ትምጣልን። ይበቃታል። እስከ መቼ ተደብቃ? ለማንኛውም ቀጣይ እንገናኛለን። እስከዛው ድረስ መልካም ጊዜ ይሆንላችሁ።